ለጌታ ሃሌሉያ። ሰይ አሄ ድንቁ ኢየሱስ ድንገት ስገባ ከቤት ያማረ ሕይወቴ። እልልታ ጭብጨባ ለኢየሱስ። ድንቁ ኢየሱስ ድንገት ስገባ ከቤት ያማረ ሕይወቴ። እልልታ። ድንቁ ኢየሱስ ገባ ቤቴ፣ የሰላም ጌታ፣ የሰላም አባት ገባ ቤት የሰላም ጌታ። ድንቁ ኢየሱስ ገባ ቤቴ፣ የሰላም ጌታ ገባ የሰላም አባት።
ጌታ ስሙ ለዘላለም ይባረክ። እስቲ ለእግዚአብሔር ክብር ብዙ እልልታና ጭብጨባ አብዙለት። ከግራ ከቀኝ ከፊት ከኋላ ያለ አንድ ሰባት ሰው እቅፍ እያረጋችሁ በጌታ ፍቅር ወድሃለሁ፣ አንተ የተባረክ ወንድሜ፣ እንኳን ደህና መጣ፣ እንኳን ደህና መጣሽ እየተባባላችሁ ሰላም ተባባሉ።
ደስ አለኝ፣ ደስ አለኝ፣ ደስ ብሎኛል ዛሬ፣ አምላኬን ላከብረው ቀን ወጣልኝ እኔ። ቀኑ እንዴት ዋለ ሰፈሩ መንደሩ፣ ሰዎች ተነሱና እግዚአብሔርን አክብሩ። አትታዘብ ያዝ በገና እንዘምር፣ ያዝ በገና፣ ኧረ አትታዘብ ያዝ በገና እንዘምር። ልቤ ያዘነበት ሌሊቱ አለፈ፣ ጭጋጉ ደመና ወደ ተገፈፈ።
ሁለት እጆቻችሁን ወደ ሰማይ አምላክ ወደ እግዚአብሔር ከፍ አድርጉና ጌታ ሆይ አመሰግንሃለሁ በሉ እስቲ። ክብር ላንተ ብቻ ይሁን በሉ እስቲ። ዛሬ መልካም ስለሚሆንልኝ በሉ አመሰግንሃለሁ በሉ እስቲ። ለእግዚአብሔር ክብር እልልታና ጭብጨባ ሰጥታችሁ ቁጭ በሉ። ቁጭ በሉ። ጌታ ይባርካችሁ። አጠር ያለ የእግዚአብሔርን ሐሳብ አካፍያችሁ ከዛ በኋላ ሰፋ ያለ ጊዜ እንጸልያለን ማለት ነው። ጌታ ይባረክ። የእንትን እንደ ሰሞኑን ያው ተከታታይ ትምህርት ጀምሬ ነበረ። እኔ በትምህርት ነበረ የተዘጋጀሁት። ነገር ግን የእግዚአብሔር መንፈስ የተናገረኝ ነገር አለና ትምህርቱ ላይ ሳይሆን እግዚአብሔር ያለኝን ነገር ነው የምናገራችሁ ማለት ነው። እንደዚህ የሚል ድምፅ ሰምቻለሁ። ማን ይሄድልናል? ማንን እልካለሁ? የሚል ድምፅ ነው የሰማሁትና ዛሬ ማለዳ ላይ በጣም ብዙ መልእክተኞችን እግዚአብሔር ቀብቶ ያስነሳል። ጨብጡትና ከባድ መልእክተኛ ሆኜ ተቀብቼ እነሳለሁ በሉትስ። ዛሬ አገልጋይ ብቻ አይደለም፣ የማይቀባ ሰው አይኖርም ማለት ነው። ነጋዴውም ይቀባል፣ ፖለቲከኛውም ይቀባል፣ መንግስት ሰራተኛውም ይቀባል፣ ተማሪውም ይቀባል። ጨብጡትና የመልእክተኛነት ቅባት እላይ ላይ ይመጣል በሉት እስቲ። መልእክተኛ ሆነህ ትወጣለህ በሉት እስቲ። አምባሳደር ሆነህ ትወጣለህ በሉት እስቲ። የሚያምን ካለ ጮኾ አሜን ሲል ይሁንለት። ዛሬ ሰዎች ሁሉ ላይ መልእክተኛ የሚያደርጋችሁ የእግዚአብሔር እሳት፣ የእግዚአብሔር መንፈስ እላያችሁ ላይ በኢየሱስ ስም ይወርድባችኋል። ጨብጡትና በደንብ ነካ አድርጋችሁ ዘመኑ ስለተፈጸመ በሉት እስቲ። የጌታ መምጫው ጊዜው ስለደረሰ በሉት እስቲ። መልእክተኛ ሆነህ ትገለጣለህ በሉት እስቲ። ያመነ አሜን ሲል በኢየሱስ ስም ይሁንለት። በጣም አሁን ያለንበት ዘመን ከየትኛውም ዘመን ይልቅ የመጨረሻ መጨረሻ ላይ ያለንበት ጊዜ ነው። ነገር ግን የጌታ ምጽአት በቀረበበት በዚህ ዘመን ላይ ቤተ ክርስቲያን ተዘናግታለች። ቅዱሳን ተዘናግተዋል። ብዙ አገልጋዮች ተዘናግተዋል። በምድር ላይ 1000 ዓመት እንደሚኖሩ ነው እየኖሩ ያሉት፣ እያገለገሉ ያሉት። ግን ልንገራችሁ፣ ከየትኛውም ዘመን ይልቅ የጌታ መምጫ በደጅ ቀርቧል። ጨብጡትና የጌታ መምጫ በደጅ ቀርቧል በሉት እስቲ። ጌታ ሊመጣ በደጅ ነው ያለው በሉት እስቲ።
ጌታ ሊመጣ በደጅ ነው።
ተዘጋጅተሃል ወይ በሉት እስቲ።
ተዘጋጅታል ወይ?
ስለዚህ ቤተ ክርስቲያን እንድትነቃ፣ አገልጋዮች እንድንነቃ፣ ቅዱሳን እንድንነቃ፣ ዋና ተልኳችን ላይ ትኩረት እንድናደርግ እግዚአብሔር ይፈልጋል። ነጋዴዎችም ስሙኝ፣ የፖለቲካ ሰዎችም ስሙኝ፣ ተማሪዎችም ስሙኝ፣ ሁላችሁንም address ያደርጋል። ዛሬ የምናገረው ነገር ጌታ ሊመጣ በደጅ ነው ያለው። ልክ እግዚአብሔር አምላክ ዛሬ ማለዳ ላይ የሚያደርገው ድንገት ያልታሰቡ ሰዎች፣ ፊልጶስ ከተመረጡት ዲያቆናት መካከል ለድቁንና አገልግሎት ነው የተመረጠው። በቃ ስራው የሚታወቀው ዲያቆን ተብሎ ነው። ነገር ግን ባልታሰበ መልኩ የእግዚአብሔር እሳት እሱ ላይ መጣበት። አሁን ብዙዎቻችሁ ልክ እንደ ሳኦል አህያ ፍለጋ ነው የመጣችሁት። ነገር ግን ከእናንተ አህያ ጀርባ እግዚአብሔር በእናንተ ላይ ትልቅ ዓላማ አለው። ጨብጡትና አንተ ፈልገህ የመጣው ሌላ ነው በሉት እስቲ። እግዚአብሔር ደግሞ በአንተ ላይ ያየው ሌላ ነው በሉት እስቲ። ስለዚህ የምትፈልጉትን እግዚአብሔር ይሰጣችኋል። የሚፈልገውን ግን መኖር ትጀምራላችሁ። ጨብጡትና እንደዚህ በል፣ የምትፈልገውን እግዚአብሔር ይሰጥሃል በሉት እስቲ። ግን እግዚአብሔር የሚፈልገው በሕይወት ላይ ዛሬ ይጀምራል በሉት። ማን ነው የሚያምን ካለ ጮሆ በኃይል አሜን ይበልስ።
አሜን።
እግዚአብሔር ደግ አምላክ ነው።
አሜን።
እግዚአብሔር ቸር አምላክ ነው። የምትፈልጉትን አይከለክላችሁም። የምትፈልጉትን ይሰጣችኋል። ግን የሚፈልገውን መኖር ትጀምራላችሁ።
አሜን።
ስለዚህ እግዚአብሔር አምላክ እናንተ የምትፈልጉትን ይሰጣችሁና ነገር ግን እናንተ ከምትፈልጉት በላይ እግዚአብሔር በእናንተ ላይ ትልቅ አጀንዳ አለው፣ ትልቅ ዓላማ አለው፣ ትልቅ ፕሮግራም አለው። ምናልባት ዛሬ የትንቢታዊ አገልግሎት ፈልጋችሁ የሆነ እንቆቅልሻችሁ እንዲፈታ፣ የሆነ ጥያቄያችሁ እንዲመለስ መታችሁ ሊሆን ይችላል። አንዳንዶች በስራት ውስጥ ያላችሁ ሊሆን ይችላል። አንዳንዶች ደግሞ ፈውስ ፈልጋችሁ መታችሁ ሊሆን ይችላል። አንዳንዶች ደግሞ ዝም ብሎ ውስጥ የሚሆነውን ነገር አያለው ብላችሁም መታችሁ ሊሆን ይችላል። ግን እግዚአብሔር አምላክ ዛሬ የምትፈልጉትን ሰጥቷችሁ የሚፈልገውን ግን ይሰጣችኋል። እሱ ጨብጡትና ንገሩት፣ የምትፈልገውን ይሰጣሃል በሉት። ቁም ነገሩ ግን እሱ አይደለም በሉት። እስኪ በሱ ምክንያት መታሃል በሉት። እስኪ እግዚአብሔር ግን የሚፈልገውን ይሰጣሃል በሉት። እስኪ ለማን እንደሆነ ባላቅም ዛሬ ለአንድ ሰው እግዚአብሔር አምላክ የተለየ መንፈስ፣ የተለየ ቅባት፣ የተለየ ጸጋ፣ የተለየ ኃይል፣ የተለየ ክብር ለአንድ ሰው ዛሬ ይሰጠዋል። ያ ሰው እኔ ነኝ ያለ ጮሆ በኃይል አሜን ይበልስ። ሳኦል ፍለጋ የወጣው አህያ ነው። እግዚአብሔር ግን ለሱ ያየለት ንግስና ነው። ዛሬ ለመፈወስ መታችሁ ከባድ የፈውስ ቅባት ይዛችሁ የምትወጡ ሰዎች አላችሁ። ለማለት አይደለም ምለው፣ እኔ እግዚአብሔር የምፈራ አገልጋይ ስለሆንኩ በጥንቃቄ ነው ማገለግለው። ሳገለግል ለራሴ ብዬ ነው ማገለግለው። ማንንም ለማሟሟቅ፣ ማንንም ለማስደሰት ምንም ማደርገው ነገር የለም። ሁሉን ነገር ሳደርግ ለእግዚአብሔር ክብርና ለተሰጠኝ ጥሪ ብቻ ነው ማደርገው። ያ ስለዚህ አንድ ነገር እነግራችኋለሁ ዛሬ። አንድ ሰው ላይ ጌታ ስለተናገረኝ ብቻ፣ እሱ የተናገረኝን ድምፅ ደግሞ ስለማመን፣ በአንድ ሰው ላይ ዛሬ አንድ የተለየ የመልእክተኛነት ቅባት ይወድቅበታል። ጩና ጌታ ሆይ እኔን ላከኝ በሉ እስቲ። በእውነት ጌታ ቢልካችሁ ትሄዳላችሁ? የእውነት ነው። እስቲ አሳዩ እጆቻችሁን ለጌታ።
ጩሁና እንደዚህ በለ። እኔ I don't know፣ አላቅም። ዛሬ እውነቴን ነው የምነግራችሁ። የእግዚአብሔር ሰዎች ራሱ ተዘጋጁ፣ ሌላ መጎናጸፊያ ይሰጣቸዋል። የእግዚአብሔር ሰዎች ራሱ ተዘጋጁ። እግዚአብሔር ያው እኔን ለ movement ስላስነሳኝ አንድ ነገር አምናለሁ። ዛሬ ይኸውላችሁ አንዳንዶቻችሁ ያረጀ ያረጀ ካባ ይወልቅና ሌላ ካባ እግዚአብሔር ይሰጣችኋል። ሁለት እጆቻችሁን ከፍ አድርጉና እግዚአብሔር ሆይ በሉ እስቲ። ይኸውልህ ከምር ተናገሩ። ዛሬ literally ጥርት ያለ ድምፅ ነው የሰማሁት። ልክ ድምፁን ስሰማ ወጣ ወደ ቢሮ፣ ደጋግሜ መስማት ስለፈለግኩ ማለት ነው። ደግሞ ደጋግሞ እግዚአብሔር ተናገረኝ። ዛሬ የሚላክ ካለ፣ የተዘጋጀ ካለ እኔ እልካለሁ ብሎኛል እግዚአብሔር። ጨርቄን የማይል፣ ማቄን የማይል፣ ሚስት የማይል፣ ባል የማይል፣ ልጅ የማይል፣ ዝና የማይል፣ ክብር የማይል፣ ያለበትን ደረጃ የማይመለከት እኔን ላከኝ የሚል ሰው ጮሆ አሜን ይበል እስቲ። እስከ ዛሬ ያገለግላችሁ አገልጋዮች እስካሁን አገልግላችኋል። ጌታ ይባረክ። እኔ ራሱ በአዲስ መንፈስ ነው የመጣሁት። ይኸውላችሁ ስሙኝ። Forged የሆነ መንፈስ ከላያችሁ ላይ መታና original የሆነ ነገር ላያችሁ ላይ፣ original የሆነ ቅባት፣ original የሆነ ጸጋ፣ ከላይ ከአርያም የሚፈስ ቅባት የሚወርድባቸው ሰዎች አሉ። ያ ሰው እኔ ነኝ ያለ ጮኾ አሜን ይበል እስቲ። ከፍ አድርጉ እጆቻችሁ ወደ ሰማይ። አምላክ ጌታ ሆይ በሉ እስቲ። እኔ ላከኝ በሉ እስቲ። እኔ መሄድ እፈልጋለሁ በሉ እስቲ። የምሬን መሄድ እፈልጋለሁ በሉ እስቲ። የሚያምን ካለ ጮሆ በኃይል አሜን ይበል እስቲ። የእውነት መሄድ ትፈልጋላችሁ ነው? ያው ቾኩላችሁ አትናገሩ። መሄድ ትፈልጋላችሁ? ዝና ይቅርባችሁ፣ ክብር ይቅርባችሁ፣ የዚህ ዓለም ኮተት ይቅርባችሁ። ለትውልድ መድኃኒት መሆን ትፈልጋላችሁ? በረከት መሆን ትፈልጋላችሁ? በልጩና ጌታ ሆይ በሉ እስቲ። እኔን ላከኝ በሉ እስቲ። ዘመኔ በሉ እስቲ በከንቱ እንዲያልቅ አልፈልግም በሉ እስቲ።
በከንቱ እንዲያልቅ አልፈልግም።
እድሜ በሉ እስቲ።
እድሜን
በከንቱ እንዲያልቅ አልፈልግም በሉ እስቲ።
በከንቱ እንዲያልቅ አልፈልግም።
ብድራት ያለው በሉት፣ ሽልማት ያለው ሩጫ መሮጥ እፈልጋለሁ።
ብድራት አለ፣ ሽልማት አለ። ሩጫ መሮጥ እፈልጋለሁ።
ዛሬ እኔን ላከኝ በሉ እስቲ።
ዛሬ እሮጣለሁ።
ያመነ ጮኾ አሜን ይበል እስቲ።
አሜን።
አትጠራጠር። የእግዚአብሔርን ቃል እየተናገርኩ ሰዎች ላይ እሳት ይወድቅባቸዋል። የእግዚአብሔር ክብር ይወድቅባቸዋል። የእግዚአብሔር ኃይል ይወድቅባቸዋል። ዛሬ በሰው ዓይን በሰው ልብ ያልታሰቡ ነገር ግን God ጄኔራሎች፣ ወንዶች፣ ሴቶች ዛሬ ማለዳ ተቀብተው ይነሳሉ። የሚገርማችሁ ነገር ስሙኝ፣ እኔ የደከማችሁ መስሎ ልተው ነበረ። እግዚአብሔር እንደዚህ ያለኝ በእውነት ልክ እንደ ሰው ድምፅ በሚያሳዝን ድምፅ፣ ልጄ ሆይ የኔን ሐሳብ ለምን አታደርግም አለኝ። እኔ የወደድኩትን ነው ማደርገው አለኝ። ይኸው ነካ አርጉትና ከዚህ በፊት እንደሰማኸው እንዳሰማ በሉት እስቲ። የሆነ እሳት ዛሬ ያገኘሃል በሉት እስቲ። የሚያምን ካለ ጮኾ አሜን ይበል እስቲ።
አሜን።
ይኸውላችሁ ሰው ራሱን ይልካል፣ ሰው ሰውን ይልካል፣ ሰይጣን ሰዎችን ይልካል። ዛሬ ግን እግዚአብሔር የሚልካቸው ሐዋርያት፣ ነቢያት፣ ፓስተሮች፣ አስተማሪዎች፣ ወንጌላውያን፣ ቅዱሳን፣ ታፔላ ስም የሌላችሁ ሰማይ ግን የሚልካችሁ ሰዎች አላችሁ።
አሜን። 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 አሜን።
አንድ ሰው ጮሆ አሜን ይበል እስቲ። አንዳንዶች ነቢይ የሚል፣ ሐዋርያ የሚል፣ ምናምን የሚል፣ ቅብርጥስ የሚል ስም የላችሁም፣ ግን የሰማይ ስም ዛሬ ይሰጣችኋል።
Come on, somebody shout hallelujah። ነካ አርጉትና ሰማያዊ ስም ይሰጣል በሉት። ማካጄንታ ሌብሬክሌዲያ ማንቶ ሶፕራዲያማ። ኦ እዝራ ነው አደለ? እንደዚህ አለ። እኔ አለ ነቢይ አይደለሁም፣ የነቢይ ልጅም አይደለሁም፣ እኔ ገበሬ ነኝ አለ። ግን መልእክት ተሰጥቶኛል። ዛሬ ስም የሌላቸው፣ ሰው የማያውቃቸው፣ እግዚአብሔር የሚያውቃቸው አንድ ሰው ዛሬ ይነሳል። ነካ አርጉትና ዛሬ እነሳለሁ በሉት። ስሙኝ፣ ይህንን የምናገረው እዚህ ጉባኤ ላላችሁ የተወሰነ ሺህ ህዝብ አይደለም። All of the world፣ በዓለም ዙሪያ ሆናችሁ መቼ ነው የምትሉ ሰዎች ይሄን መልእክት እያያችሁ እየሰማችሁ የሰማይ መጎናጸፊያ ይወድቅባችኋል። ጩና ሴ አሜን በል እስቲ።
የሚገርም ነው። እንደ ቆማችሁ ይህን ቃል ስሙና ከዛ በኋላ መቆም፣ መሮጥ፣ መጮህ የራስ ጉዳይ ነው። እንደሚያደርግ ሁን። እኔ አያገባኝ። ስፈልግ ተገልበጥ፣ ስፈልግ ሩጥ፣ ብቻ በመንፈስ አድርገው። አያው ከዚህ በኋላ እኔ ራሱ እንዴት እንደመሆን አላቅም። ምን ነካው እንዳትሉኝ፣ ተገልብጬ ልመጣብህ እችላለሁ። አጠገባቸው ያለውን ሰው
ከተወሰነ ደቂቃ በኋላ በሉ እስቲ፣ ምን እንደምሆን አታውቅም በሉ እስቲ። ግን ይቅርታ እንዳትታዘበኝ በሉት እስቲ።
ስሙኝ፣ ንጉሥ ዖዝያን በሞተበት ዓመት እግዚአብሔር በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። ይኸውላችሁ እውነተኛ ጥሪያችሁን እውነተኛ ቅባታችሁን
እንዳትገናኙት እንደ ኦዚያ የጋረዳችሁ ነገር ዛሬ እግዚአብሔር ይገለብጠዋል። ጩና እስቲ ይገለብጠዋል በሉ እስቲ። ገና ዖዝያን ከሞተ በኋላ ነቢይ እኮ ነው፣ ይተነብያል። እስከ ምዕራፍ 6 ተናግሯል። Major prophet ነው፣ ግን ገና ዋናውን አላየም። እስካሁን ያ የነበረው ድንግዝግዝ የሆነ ነገር ነው። ማንቶስ ኬላቫ ነው። አንድ ሰው ላይ ተነብያለሁ። ዛሬ ድንግዝግዝ ያበቃና ወደ original ቅባት ትገባለህ። ንገሩት፣ ከዚህ ማታ ጀምሮ በሉ እስቲ፣ ከድንግዝግዝ እወጣለሁ በሉ እስቲ፣ ወደ ዋናው እገባለሁ በሉ እስቲ።
ነቢዩ major prophet
ከተባሉት መካከል ነው። በጣም የረጅም ሺህ ዓመታት ትልልቅ ራእይ አይቷል፣ ድምፅ ሰምቷል። ግን ዖዝያን እስኪሞት ድረስ እግዚአብሔርን አላየው። ለካ የጋረደው ነገር ነበረ፣ የሸፈነው ነገር ነበረ። ልክ ዖዝያን ሲሞት ወደዚህ ወደዚህ ተወና ወደ ላይ አየ ማለት።
ንገሩት፣
ዛሬ በሉ እስቲ፣ እግዚአብሔርን እንዳታየው በሉት እስቲ፣ ከዋናው ነገር ጋር እንዳትገናኝ የከለከለህን ነገር በሉት እግዚአብሔር ዛሬ ያነሳዋል በሉት። ጌታ ኢየሱስ በመስቀል ላይ በተንጠለጠለ ሰዓት አባት ሆይ አባት ሆይ ለምን ተውከኝ ብሎ ሲጮህ የቤተ መቅደሱ መጋረጃ ከላይ እስከ ታች እንደተቀደደ፣ በአብና በሰው ልጆች መካከል የነበረው ግርዶሽ እንደተነሳ ዛሬ መጋረጃው ይቀደዳል። አንዳንዶች ትልልቅ ጥሪ አለባችሁ፣ ትልልቅ ጸጋ አለባችሁ፣ ቅባት አለባችሁ። ነገር ግን ተሸፍናችኋል። ነገር ግን ተጋርዳችኋል። እግዚአብሔር ዛሬ መጋረጃውን ይቀደዋል። ከታች አይደለም ከላይ። ከታች ቢቀደድ ሰው ቀደደው ይባላል። ከላይ ግን እግዚአብሔር ተረተረው። ንገሩት፣ አይን አይኑን እያያችሁ እንዳበደ ነቢይ የሆናችሁ ዛሬ በሉ እስቲ፣ የኔ ቀን ነው በሉ እስቲ፣ የጋረደ ነገር በሉት ይቀደዳል በሉት እስቲ። Come on, ሃሌሉያ።
ንጉሥ ዖዝያን በሞተ ዓመት የውሸት እየኖራችሁ የእውነት አትሞቱም። የእውነት ኖራችሁ የእውነት አገልግላችሁ የእውነት ትሞታላችሁ። እግዚአብሔርን በረጅምና ከፍ ባለ ዙፋን ተቀምጦ አየሁት። የልብሱም ዘርፍ መቅደሱ ሞልቶት ነበረ። ሱራፌልም ከእርሱ ጋር በላይ ቆመው ነበረ። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፉም ይሸፈን ነበረ። በሁለት ክንፉም እግሮቹን ይሸፍን ነበር። በሁለት ክንፉም ይበር ነበር። አንዱ ለአንዱ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር፣ ምድር ሁሉ ከክብሩ ተሞልታለች እያሉ ይጮኹ ነበረ። የመድረኩ መሰረት ከጯሂው ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት። ዛሬ እጮኻለሁ፣ የመድረኩ መሰረትን እግዚአብሔር ያናውጠዋል። እስቲ ጩና ያናውጠዋል በሉ እስቲ። የሆነ ዛሬ literally የሚታይ ነገር እግዚአብሔር በዚህ ጉባኤ ውስጥ ያስገባል። ይኸውላችሁ ወንድሞቼ እናቶቼ፣ ዝም ብላችሁ ዛሬ እየተንቀሳቀሳችሁም የሆነ ስሙ። አይ ሰው ጨብጡ ስላችሁ መልአክ አጠገባችሁ መጥቶ ሊጨብጣችሁ ይችላል። ጩና አሜን በል። ከሱራፌልም አንዱ እየበረረ ወደ እኔ መጣ። በእጁም ከመሠዊያ በቁጠት የወሰደውን ፍም ነበረ። አፌንም ዳሰሰና እነሆ ይህ ከንፈሮችህን ነክቷል፣ በደልህ ካንተ ተወገደ፣ ኃጢአትም ተሰረየልህ አለኝ። የጌታም ድምፅ ማንን እልካለሁ? ማንስ ይሄድልናል? ሲል ሰማሁ። እኔም እነሆኝ እኔን ላከኝ አልኩት። ይኸውላችሁ ልክ ዛሬ እውነተኛ የሆኑ በሰማይ አምላክ በእግዚአብሔር ዘንድ የሚታወቁ ሰማያዊ license ያላቸው ወንድና ሴት ልጆች ዛሬ ይነሳሉ። እኔ ነኝ ያለ ጮሆ አሜን ይበልስ። ቁጭ በሉ። ነካ አርጉትና የምድር እንኳን ኗሪ ስትሆን በሉት፣ የኗሪነትን መገለጫ መታወቂያ ይሰጥሃል በሉት። አንተ አሁን የሰማይ አምባሳደር ስለሆንክ በሉት፣ ሰማያዊ license ዛሬ እጅ ላይ ይገባል በሉት። Original የተረጋገጠ የሰማይ ማህተም ያለበት፣ በገባችሁበት ስፍራ ሁሉ ይሄ ሰው ልክ ነው፣ እቺ ሴት ልክ ናት፣ ከኔ ነው የሚያስብል ሰማያዊ license እጃችሁ ላይ ዛሬ ይገባል። ጩና አሜን በልሴ ሃሌሉያ። ይኸውላችሁ ሰማይ የእግዚአብሔር ነው፣ ምድር የእግዚአብሔር ነው። በሰማይ አምላክ በእግዚአብሔር የምትላክ ከሆነ የሰማይ license ይሰጥሃል። ሰይጣን ያውቅሃል፣ ሰው ያውቅሃል። በገባበት ስፍራ መሰወር አትችልም። ነካ አርጉትና ከዚህ ቀን ጀምሮ በሉስ፣ ከሚመጣብህ እሳት የተነሳ በሉስ፣ መሰወር አትችልም በሉት፣ መደበቅ አትችልም በሉት፣ በሁሉ ቦታ ትታወቃለህ በሉት። ያመነ አሜን ሲል ይሁንለት። ቁጭ በሉ። ማንን ልላክ? ማንስ ይሄድልናል? እንዳልኳችሁ ፊልጶስ ስራው ዲቁንና ነው። ነገር ግን ለካ ፊልጶስ ላይ ሰው የማያውቀው ሐዋርያቶች ያላወቁት ሌላ ነገር ገብቶበት ነበር። ዛሬ ይኸውላችሁ እናት፣ አባት፣ እህት፣ ወንድም፣ ጓደኛ ራሱ ማያውቀው፣ church ሽማግሌ ማያውቃችሁ፣ ኮሚቴ ማያውቃችሁ፣ ባለራእዮች ማናቃችሁ ሰዎች ግን ጃፖሮካሳ ሃሌሉያ። ነካ አርጉትና ይኸውልህ ሰው ላያውቅ ይችላል በሉ እስኪ። ማኮዮ ዶዮ ባሳ ክሬዲያ ማንቴ ላብራዲያ ንገሩት፣ የሰማይ መጎናጸፊያ በሉት እስኪ። Come on ከኔ ጋር በቃ ይኸውልህ፣ ይሄ አሁን የእብድ ጉባኤ ነው።
ስማ፣ transportation የማይፈልጉ፣ ቪዛ የማይፈልጉ፣ ፊልጶስ ይላል ወደ ሰማርያ ከተማ ወረደ፣ ስለ ክርስቶስ ስለ እግዚአብሔር መንግሥት ሰበከ። ከዚህ በኋላ ስለ ራሳቸው የማይሰብኩ፣ ሃይማኖት የማይሰብኩ፣ denomination የማይሰብኩ፣ ስለ ኢየሱስ የሚናገሩ፣ የእግዚአብሔርን መንግሥት የሚናገሩ ወንዶች ሴቶች ይነሳሉ። ጩኹና በኃይል አሜን በል እስቲ። ይኸውላችሁ አሁን ሰማይ የሚፈልገው፣ መላእክቶች የሚፈልጉት፣ ፍጥረት ሁሉ የሚፈልገው የሆነ ኮተት የሚያወራ አይደለም፣ ኮተት የሚሰብክ አይደለም። ስለ ኢየሱስ የሚናገር፣ ስለ ኢየሱስ የሚሰብክ፣ ስለ ኢየሱስ የሚዘምር፣ ስለ ኢየሱስ የሚያስተምር፣ ስለ ኢየሱስ የሚመሰክር አንድ አርበኛ ዛሬ ይነሳል። ነካ አርገውና ያ ሰው እኔ ነኝ በሉ እስቲ። ንገሩት፣ እኔ በሉት እስቲ፣ መልእክተኛ ነኝ በሉ እስቲ። መልእክቴ ግን በሉ እስቲ ኢየሱስ ነው በሉ እስቲ። የእግዚአብሔር መንግሥት ነው በሉ እስቲ። በገባህበት ቦታ ስለ ራስህ አታወራም። ስለ ቤትህ፣ ስለ መኪና፣ ስለ ልጆች፣ ስለ ጫማ፣ ስለ ልብስ አታወራም። ተረት ተረት አታወራም። ወሬ አታወራም። ስለ ኢየሱስ ትናገራለህ። መድረኮች በሙሉ ኢየሱስ የሚለው ስም ይቆጣጠረዋል። ጩና አሜን በልና ውሰድስ።
ስሙኝ በደንብ። ይኸው ሰው ሰው ላይ ጉንፋን ያጋባል። ዛሬ መላው ማንነታችሁ
ኢየሱስ ኢየሱስ እንዲል የሰማይ እሳት ውስጣችሁ ይገባል በኢየሱስ። ይኸው ስማኝ፣ ተማሪው ትምህርት ቤት ኢየሱስ ይላል። ነጋዴው ንግድ ቦታ ኢየሱስ ይላል። ፖለቲከኛው ፖለቲካ ላይ ኢየሱስ ይላል። ሰራተኛው መስሪያ ቤት ኢየሱስ ይላል። ሌላ መልእክት የለንም። ሌላ አጀንዳ የለንም። ሌላ ራእይ የለንም። የኛ መልእክታችን፣ የኛ ተልኳችን ለሐዋርያት የተሰጠው ኢየሱስ ብቻ ነው። ጩና እስቲ ኢየሱስ ነው በሉ እስቲ። የለንም ሌላ ተልኮ፣ የለንም ሌላ አጀንዳ፣ የለንም ሌላ ራእይ፣ የለንም ሌላ መልእክት። መልእክታችን አንድ ነው። ራእያችን አንድ ነው። ተልኳችን አንድ ነው። The kingdom of God፣ የእግዚአብሔር ልጅ የናዝሬቱ ኢየሱስ ነው። ጩና ኢየሱስ በሉ እስቲ።
ስሙ፣ ስለ ኢየሱስ የማያፍሩ ልጆች፣ ሱፍ አርጎ ከረባት አርጎ
መድረክ ላይ የሚጮህ ብቻ አይደለም። በየመንገዱ፣ በየአደባባይ፣ በየ bus station፣ በገባበት ቦታ ሁሉ በኢየሱስ የማያፍር ትውልድ ይነሳል። በቃን እባክህ። አራት በአራት ማዕዘን ውስጥ ሆኖ የመንጫጫት ዘመን ይበቃል። ኢየሱስን ይዘህ ለዓለም ትገለጣለህ። ኢየሱስን ይዘህ ወደ አደባባይ ትወጣለህ። እስቲ በቃ በሉ፣ እስቲ በቃ።
ይኸውላችሁ መንፈስ ቅዱስ ከወረደ በኋላ ሐዋርያት ወደ ዓለም ሁሉ ሂዱ ተብለው ተመቻቸው፣ ተደረጃጁ፣ ሁሉን ነገር ሾሙና መሟሟቅ ሲጀምሩ እግዚአብሔር መጣና እኔ እንድትሟሟቅልኝ መች ቀባው፣
በታተነ። የሚበታተን ቅባት ይምጣ በኢየሱስ። ሄይ! አንዳንዱ ወደ አንጾኪያ፣ አንዳንዱ ወደ ቆጵሮስ፣ አንዳንዱ ወደ ቀሬና፣ አንዳንዱ ወደ ግሪክ ሀገር። በኢየሱስ ስም ይሄ እሳት ይግባብህ።
ስሙኝ፣ ስሙኝ፣ ጌታ ኢየሱስ ምስክሬ። የአገልጋዩ፣ ስሙኝ በደንብ፣ አገልጋዩ በሙሉ አሁን ልቡን ትርታ ብትሰማ መድረክ መውጣትና ይሄ mic መያዝ ነው። ለአገልጋዮች ሁሉ አገልግሎት ማለት እዚህ መድረክ ላይ መቆም ነው የሚመስላቸው። No! ይኸውልህ
ወረፋ የማይጠብቁ፣ መድረክ የማይፈልጉ፣ በገቡበት ተአምራት የሚያደርጉ፣ አጋንንቶችን የሚገለባብጡ፣ በየጎዳናው የገቡ ኢየሱስ የሚናገሩ ጩና አሜን በልስ። ከዚህ በኋላ በወር በወር ወረፋ አትጠብቅም። እዚህ ጋር ትወጣለህ፣ አደባባይ ላይ ትገለጣለህ በየቦታው። ጌታ ሆይ እኔን ላከኝ በሉ እስቲ። እኔ እሄዳለሁ በሉ እስቲ።
እውነቴን እኮ ነው የምላችሁ። እኔ አሁን ምን አይነት የሚያስጠላ ዘመን ላይ እንደመጣ፣ አገልጋዩ ትንቢት ሊናገር ቪዲዮ ከሌለ አይተነብይም። አጋንንት ለማውጣት ቪዲዮ ከሌለ አያወጣ። የሆነ ነገር ለማድረግ ቪዲዮ ይፈልጋል። ገና እኮ ዛሬ ራሱ የተነሳው ቪዲዮ ይፈልጋል። በቃ
ቪዲዮ የማይፈልግ ደበራ ሳታያ ለኢየሱስ ራሱን የሸጠ ትውልድ ጩና ዘለ አሜን በልስ።
ውይ ስማ፣ ይኸውልህ ራሴን ላውጣ ባትልም
እላይ ላይ የሚመጣው ቅባት አንተን ያወጣሃል። ልውጣ ስላልክ አይደለም፣ አውጪው ራሱ አንተን ያወጣሃል።
አንተ ስራ መልእክተኛ ነው። በቃ የመልእክተኛ ስራ
መልእክቱን ማድረስ ነው።
ንገሩት፣ ልሰወር እንኳን
ብትል በሉት እስቲ መሰወር አትችልም በሉት እስቲ። ብቻ ከላይ ቅባት ይምጣብህ በሉት እስቲ። እሳት ብቻ ያገኝ በሉት እስቲ።
ከልቤ እኮ ነው የምነግርህ። ሳትጨነቅ፣ እንቅልፍ ሳታጣ፣ ሳትጨናነቅ
በገባበት ቦታ እግዚአብሔር በሮችን ይከፍትልሃል። Opportunity ዎችን አሳልፎ ይሰጣል። Financial በሮችን ይከፍትልሃል።
ኢየሱስ ጌታ ነው። አሁን አርቲስቶች ይወጡና እውነተኛ ሰዎች ከእግዚአብሔር ቤት ውስጥ አርቲስት ታውቃለህ፣ ዶክተር ሳይሆን ዶክተር ሆኖ ይሰራል። ምናልባት ትምህርት እኮ ያቆመው ከ10ኛ ክፍል ነው። የድራማ ህይወት ይቆምና ጨብጡት። ከዛሬ ጀምሮ በሉት እስቲ ህይወትህ በሉት
አገልግሎትህ በእውነተኛ ታሪክ ላይ የተመሰረተ ይሆናል። ባክጩና በኃይል አሜን በሉስ።
ጌታ ሆይ እኔን ላከኝ በሉ እስቲ። ማርቆስ ወንጌል ምዕራፍ 1 ቁጥር 17 ላይ ኢየሱስም በኋላዬ ኑና ሰዎች አጥማጆች እንድትሆኑ አደርጋችኋለሁ። ዛሬ ይኸውላችሁ አሳ አጥማጆች ጋር ኢየሱስ መጣና እንደዚህ አላቸው፣ ከዚህ ቀን ጀምሮ አላቸው አሳ ማጥመድ ታቆማለህ፣
የኔን መረብ እሰጥሃለሁ አለ። በገባህበት ቦታ ሁሉ ከሰይጣን መንግስት ላይ ከዓለም ላይ ስለ ኢየሱስ እየተናገርክ ሰዎችን ወደ እግዚአብሔር መንግስት ታጠምዳለህ። ንገሩት፣ ከዛሬ ጀምሮ በሉት እስቲ ሰዎችን ማጥመድ የምችልበት በሉት የእግዚአብሔር እሳት ያገኘሃል በሉት።
ንገሩት፣ መልእክተኛ ነኝ በሉት።
መልእክቴ ደግሞ በሉት ኢየሱስ ክርስቶስ ነው በሉት።
አሜን አሜን። ከዚህ ቀን ጀምሮ አንዳንዶቻችሁ ምላሳም ወሬያችሁ፣
ንግግራችሁ ስለ ኢየሱስ ብቻ ይሆናል። ሐሜት ባለበት እናንተ አትገኙም። ወሬ ባለበት እናንተ አትገኙም። እናንተ ስታወሩ የምትገኙት ስለ ኢየሱስ ይሆናል።
ንገሩት፣ ከዚህ ቀን ጀምሮ በሉ እስቲ ሳወራ ካገኘ ማወራው ስለ ኢየሱስ ነው በሉት።
ጌታ ምስክሬ፣ አንድ ቀን ታሪክ ሳትሰራ ከምትሞት ምን ይጠቅምሃል? ምንም አይጠቅምም። ምንም። ከዚህ በኋላ ይኸውላችሁ ዛሬ ብዙዎቻችሁ ውስጥ የድፍረት መንፈስ ይገባባቸዋል። የኃይል መንፈስ ይገባባቸዋል። ጴጥሮስ ላይ እሳቱ ከመምጣቱ በፊት አንድ ገረድ ፊት አረ እኔ አላቀውም አረ የምትዩን ሰውዬ እንደው አንድ የዕብራይስጥ ነው የግሪክ መጽሐፍ ሳነብ ምሎ ይላል። ምሎ በኤሎሂም የኤሎሂምን ስም ጠርቶ ምሎ አላውቀውም ነው ያለው። እሳቱ ከመጣበት በኋላ የምን ገረድ ነው የምን ምናምን ነው? ስሙ፣ በአንድ ሰው ፊት መናገር አቅም የሌላችሁ ሰዎች በሚሊዮኖች ፊት፣ በታላላቆች ፊት፣ በተማሩት ፊት፣ በታናናሾች በታላላቆች ፊት እግዚአብሔር በኃይል ይገልጣችኋል፣ በድፍረት ይገልጣችኋል።
ታያላችሁ ምን እንደነካሽ ሳታቂ አሁን ታክሲ ውስጥ ገብተህ ጸጥ ብላ ትቀመጥ።
ወገኖች ሰላም ለእናንተ ይሁን። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ወዷልና ብለህ
ጸጥ ትላለህ። በቃ አሜን አሜን። ሰላም የነበረውን ታክሲ ሽብር ትፈጥራለህ። አሜን አሜን። ባይዘ መተን አምልከን ትንቢት ሰምተን አጋንንት ወጥቶ ፈውስ ተጨብጭቦ ምንም እሱ ምንም በቃ ምንም ትርጉም የለው። ትወጣና ትሄዳለህ። መንገድ ላይ እኮ ወንድሜ ስለ ኢየሱስ ሰምተሃል ወይ?
በበሽታ ከምትሰቃይ እኮ ኢየሱስ ይወድሃል። ና ወደኛ church፣ ካልሆነ እዛው እጅን ትጭንና ታሰናብተዋለህ ማለት። እስቲ ጩና ዘላ አሜን በል እስቲ።
ኢየሱስ ጌታ ነው። እኔ በኔ context በኔ መስፈርት አንድ አገልጋይ አንድ ክርስቲያን ጀግና ነው ምለው ምንም ስለ ኢየሱስ ሳያፍር በገባበት የሚናገር ሰው። አሜን። የፖለቲካ ሰዎች ያለህበት ቦታ ትወጣለህ፣ መውጣትህ አይቀርም፣ ዘላለማዊ አይደለህም። ስሙ፣ እዛ ግን ለጓደኛ እኮ ልኮ ነው ጌታ፣ መልእክተኛ እኮ ነህ አንተ። እዛ ዞር ብለህ ይሄ ችግር ፖለቲካ ያጦዘውን ጭንቅላቱን ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ ብሏል ትለዋለህ። ጸጥ ትላለህ። ራሱ ፈልጎ መጥቶ ማን ነው ያለው ሲል ችግር አታወር፣
ኢየሱስ ነው ያለው።
አሜን አሜን። ጎዳና ላይ ወጣ ትልና የቆመ ሰው ታክሲ የሚጠብቅ ሰው ስታይ ጠጋ ብለህ ቀስ ብለህ ማለት friendly ቀስ ብለህ ወንድሜ ምን እየጠበክ ነው? ታክሲ ነው ሲል ጥሩ ነው እንግዲህ የምትሄድበት ቦታ ለመድረስ ታክሲ ያስፈልጋል። የሰማዩ ግን አግኝተዋል እንዴ ብለህ እሱ ራሱ ቀስ። አሁን ችግራችሁ ምንድነው? የጥበብ ቃል አትጠቀሙ። እንዴት ዘላ አትግባ እና የሰማዩንስ ታክሲ አግኝተሃል እንዴ ትለዋል። እንዴ ምን ሆነሽ ነው የሰማይ ታክሲ መጣ እንዴ ሲል መጥቷል እኮ እንዴ
በእመቤታችን ቅድስት ድንግል ማርያም አማካይነት ወደ ሰማይ የሚወስድ።
አሜን አሜን። ነጋዴዎች የሆናችሁ ሰዎች መጥተው የሆነ ነገር ከእናንተ ሲገዙ ይህንን ነገር በዋጋ ገዝታል፣ አንተ ራሱ በዋጋ እንደተገዛ ታውቃለህ እንዴ ወንድሜ? ምን ማለት ነው ስትል እንዴ አዎ ዋጋ ተከፍሎልሃል እኮ። ምንድን ነው ሲል እንዴ ለዛውም እኮ የአንተ ዋጋ ርካሽ መሰለ እንዴ? እንዴ በገንዘብ አይተመንም ስትለው ሰውየው ደንግጦ የገዛውን ቁጫ ኧረ እባክህ ምንድን ነው ነገሩ?
ሃሌሉያ።
በቃ እንደዛ ነው። ቀስ እያልክ በፍቅር አንዳንድ ጊዜ ደግሞ ታክሲ ውስጥ ገብተህ ቁጭ ትልና ኢየሱስ ያድናል ብለህ ጸጥ ትላለህ። ሰው ሁሉ አሜን አሜን። አይዞህ አትፍራ። እኔ አንድ ጊዜ አስታውሳለሁ፣ ሀላባ የዛሬ ስንት ዓመት የሆነ ግርግር ተነስቶ ነበረ። ወንጌል ልንሰብክ ሄደን ልክ በቃ አስፈሪ ቦታ ላይ ነው ሁሉም ያው ታውቃላችሁና ከኛ ጋር የነበረው ልጅ አለ አለ
አለ። ከዛ በልሳን አለው እግዚአብሔር ይገስጽ አለና መዳኑ በሌላ በማንም የለም፣ መዳን ከሰማይ በታች የሚለውን እሱ ጥቅሱን ሁሉ አጠፋበት። መዳን ከምድር በታች ከሰማይ በታች ቀበርጣጥረው በቃ ይሻላል። ልክ ፍርሃቱ ሲለቀው ልጁ ቀጠለ በዛው። ነካ አድርገውና እስክትጀምር ነው፣ ከጀመርክ በኋላ ይለቃል በሉት። ስሙ ስሙኝ። አንድ ጊዜ ከጓደኞቼ ጋር ለዛ ልጆች ሆነን የሆነ ሀገር ጌታ እንድንሄድ ነገረን እና ልክ ገበያው ላይ ስንወጣ ህዝቡን አየና ከኔ ጋር የነበረው ልጅ ነብይ ነው፣ የእግዚአብሔር ሰው አለኝ። አቤት አልኩት። ይሄን ድምፅ ግን check አድርገዋል አለኝ። የምኑን አልኩት። አይ አንተ ገና ዓለም የሚጠብቅ ሰው ነህ። እኔ ሳስበው ሳስበው እዚህ ገበያ ውስጥ ከገባ ምትሞት ይመስለኛል አለኝ። እኔ ደግሞ በደንብ ሰምቻለሁ። ጌታ ብሎኝ እኮ ነው የመጣሁት። ምን አንተ ራሱ ሰምተህ? አይ check እናድርገዋል። እግዚአብሔር አንድ ጊዜ ሲናገር እኔም ይሄን ብቻ ሰማው ነው። የሰው ድምፅ አይደለም check የሚደረገው። ከዛ የሚገርማችሁ ልጁ ምን እንደነካው አላቅም። ላጥ ብሎ ዞሮ ሲሰብክ ሰዎች ሲደበድቡት እሱ ነው እሳት ሆኗል። እኔ እዚህ ጋር ልክ እኔ እዚህ ጋር ሲጀምር እሱን ትተው ወደ እኔ ይመጣሉ። እሱ ደግሞ ሲጀምር እሱ በቃ ገበያውን ቀውጥ ያደረግ ነው። ይኸው ንገሩት ዛሬ በሉት እስቲ
የፍርሃት መንፈስ በሉት ከውስጥ ተነቅሎ ይወጣል በለው እስቲ። አንተም መልእክተኛ ነህ በለው እስቲ። በገባበት ስለ ኢየሱስ ትናገራለህ በለው እስቲ። አሜን እያላችሁ እሳቱ በኢየሱስ ስም ይውረድባችሁ።
ብዙዎች አላቸው። አሁን መንፈስ ቅዱስ ውስጣችሁን እየወቀሰ ነው። ብዙ ጊዜ ተናገሪ ብሎሽ ተናገር ብሎ ዝም ብላችሁ አፍናችሁ ለጓደኛ ለቤተሰብ ሳትናገሩ፣ ነገር ግን ዛሬ
እሳት ውስጣችሁ ላይ ይነዳል በኢየሱስ።
የሚገርም ነው። የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ምን ይላል?
ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ። ለዓለም የሚተርፉ ሰዎች ከዚህ ይነሳሉ በኢየሱስ። እስቲ የኢየሱስ ምስክር ሆኜ በሉ እስቲ። ለዓለም ሁሉ እገለጣለሁ በሉ እስቲ። አሜን ላለ በኢየሱስ ስም ይሁንለት።
መጀመሪያ አለ ኃይል ተቀበሉ አለ። ከዛስ ኃይል ሲመጣ አለ
አንድ ቦታ አትቀመጡ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር ድረስ ምኖቼ ምስክሮቼ።
ዛሬ በእናንተ ላይ ቃል ልናገር።
አንዳንዶች ወደ ሰሜን፣ ወደ ደቡብ፣ ወደ ምዕራብ፣ ወደ ምስራቅ፣ ወደ አፍሪካ ሀገራት፣ ወደ አረብ ሀገራት፣ በዓለም ዙሪያ ያላችሁ እሳት ይወድቅባችኋል። ተነስ፣ ስለ ኢየሱስ ተናገር። ዘመኑ ተፈጽሟል። ጊዜው ደርሷል። ቁጭ አትበይ። ቤተ ክርስቲያን ተነሺ፣ ስለ ኢየሱስ ተናገሪ። ኢየሱስ ሊመጣ በደጅ ነው ያለው።
ጥሩ ነው፣ ጥሩ ነው። ህንፃ መስራት በጣም ነው ማምነው፣ በጣም ነው የምደግፈው። መሬት በመግዛት ጥሩ አምናለሁ። ያምንን ስራ ነው አምናለሁ። የቤተ ክርስቲያን ህንፃ በመገንባት ለትውልድ የሚተርፍ ነገር ማስቀመጥ አምናለሁ።
ግን ዋና ተልኳችን ህንፃ መገንባት አይደለም፣ ሰው መገንባት ነው። ወንጌል ይዘህ መነሳት አለብህ። ኢየሱስን ይዘህ መነሳት አለብህ።
ይኸውላችሁ አንዱ ሲናገር እንደዚህ አለ። ስለ ኢየሱስ አለመናገር ማለት አለ መድኃኒት ይዞ በሽተኛ እየተሰቃየ እያየ ዝም ማለት ነው አለ። ወንድሞቼና እህቶቼ please፣ አጠገብ ያለው ጓደኛ ወንድምህ መቼ እንደሚሞት አታውቅም። እኔ አንድ ጊዜ አስታውሳለሁ፣ ሾኔ የሚባል ከተማ ላይ አገልግለን ከሌሊቱ 7 ሰዓት አካባቢ ወደ ቤት እየሄድን እያለ የሚገርም ነው። ለአንደኛው ልጅ መንገድ ላይ ወንጌል እየመሰከርኩ አንዱ ሰካራም ነው እየተንገዳገደ ፓስተር አለኝ። እኔ አቤት አልኩ። ለእኔስ አይነገርም እንዴ አለ። ያው ስለሚያውቁኝ ማለት ነው። ስራዬ ወንጌል መስበክ ነው። ለእኔ አይሰበክም እንዴ ምንድን ነው ምናምን እንዴ ተገኝቶ ነው እንዴ አለ። እዛ በቃ ከእሱ ጋር አብሬ ነገርኩት፣ አወራሁት። ጌታ መቀበል እፈልጋለሁ አለኝ። ተንበረከከ፣ ጸለይኩለት፣ ጌታን ተቀበለ። እግዚአብሔር ነው ምላችሁ ምስክሬ። ቻው ተባብለን ልክ ስለየው ዷ የሚል ነገር ሰማው። ዞር ብዬ ሳይ የጭነት አይሱዚ ጨፍልቆት ሄደ። እየሰማችሁ ነው። ግን ብዙ እኮ አልሄድኩም እኮ ቢያንስ ይህን ያክል ርቀት ነው። በቃ ቻው ተባብለን እየሄደ ነው እሱ። ልክ እኔ እንደዚህ ነው ብደርስ የደረስኩ፣ ዷ ሲል ሰማው። ዞር ብዬ ሳይ ልጁ ላይ ጭንቅላቱ እላዩ ላይ ወጥቶ ጨበለቅለቅለቅ። አንድ ነገር ልንገራችሁ፣ ስጋው ነው የተጨፈላለቀው፣
ነፍሱ ግን ሰማይ ገብቷል። ይሄ ልጅ yes።
ምን ልላችሁ ፈልጌ ነው፣ ማን ያውቃል እግዚአብሔር የሰጠን እድል chance ንገሩ። ቻንስን ተጠቀም በሉት። አጠገባቸው ያለው ስለ ኢየሱስ ተናገር፣ ዝም አትበል በሉትስ። አሜን። እስቲ ስለ ኢየሱስ እናገራለሁ በሉ። እስቲ የእውነት ትናገራላችሁ? ጌታ ይላካችሁ። ሉቃስ ወንጌል ምዕራፍ 8:39 ላይ እንደዚህ ይላል፣ ነገር ግን ወደ ቤትህ ተመለስ፣ እግዚአብሔር እንዴት አይነት ታላቅ ነገር እንዳደረገልህ ንገር ብሎ አሰናበተው። በቃ ሂድ፣ እግዚአብሔር ያደረገልህን ተናገር። አንዳንድ ሰዎች ትልልቅ ፈውስ ተፈውሳችሁ ቁጭ ብላችኋል። እግዚአብሔር ይቅር ይበላችሁ። መዳናችሁን ኢየሱስ እንደፈወሳችሁ ተናገሩ፣ ተናገር። ያቺ ሴት እኮ ምንም የምታውቀው ነገር የለም፣ ጥቅስ የላትም፣ ምን የላትም። ግን ጉዴን የነገረኝን ኑና እዩ። በቃ ጥቅሷ ጉዴን እዩ፣ ጉዴን የነገረኝን ኑና እዩ። ምንም የምታውቀው ጥቅስ የለማ። አንዳንዶቻችሁ ስንት ነገር ተደርጎላችሁ ምንም እንዳልተደረገለት ሰው እኔ ይገርመኛል። አንዳንድ ሰው ከካንሰር ተፈወስኩ፣ ከእንትን ተፈወስኩ፣ ፈውሱን አይደለም ጎላ አድርጎ የሚናገረው፣ የቀረች ካለች ግን የሆነች ምን አለ ስለዛኛው ብታመሰግን። ሰፈር ገብተህ ወሬ ከምታወራ ኢየሱስ እኮ አዳነኝ ፈወሰኝ። ጎዳና ላይ ወጥተሽ ኢየሱስ ከጡት ካንሰር ፈውሶኛል እናንተንም ይፈውሳችኋል ብትሉ ያ መልእክት ሄዶ አንድ ሰው ጆሮ ውስጥ ሊገባ ይችላል። ከዚህ ቀን ጀምሮ ዝም እንዳትሉ አናጋሪ መንፈስ ውስጣችሁ ይግባ። ያው አሁን የምትነሱ ጄኔሬሽኖች፣ ወጣት ጄኔሬሽኖች በዓለም ዙሪያ ያላችሁ፣ የመጨረሻ ክብር ማለት እንደኛ ከረባት አድርጎ ሱፍ፣ ውድ ውድ ሱፍ እየለበሱ ጫማ እያደረጉ መድረክ ላይ መሯሯጥ አይደለም። እኔ የትውልዱ ወደማይሆን እድገት እየሄደ ነው ማየው። ምክንያቱም የሆነ ነገር ሲገለጥበት international church ነው የሚታየው፣ international ministry ነው የሚታየው። ያ ብቻ አይደለም። Please ወገኖች፣ እሱ እድገት እንዳይመስላችሁ። አሁን የምትነሱ ወጣት አገልጋዮች እድገት እሱ አይደለም። እድገት የተፈጠርክለትን ዓላማ መኖር ነው። ንገረው እስቲ፣
እድገት በሉት እስቲ፣ የተፈጠርክለትን ዓላማ መኖር ነው በለው እስቲ።
ይኸውላችሁ ምናልባት እግዚአብሔር ለአንድ ሰው ልኮ ከሆነ ሂድ ሂድ፣ በቃ ጌታ ያጨበጭብልሃል ሰማይ። አገልጋዮች የሆናችሁ በሙሉ በተሰጣችሁ ጸጋ ተጠቅማችሁ ስለ ኢየሱስ ተናግራችሁ
ሰዎችን ወደ እግዚአብሔር መንግስት ነው ማምጣት ያለባችሁ።
እኛ ድራማ ልናሳያችሁ አይደለም ያለነው። በተሰጠን ስጦታ ኢየሱስን እናሳያችኋለን። ጨብጡትና ንገሩት፣ አንተ መልእክተኛ ነህ በሉት እስቲ። መናገር ያለብህ ደግሞ ስለ ኢየሱስ ነው በሉት እስቲ። ማቴዎስ 10:32፣ ማቴዎስ ወንጌል ምዕራፍ 10:32፣ ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ። Wow! አንተ ደፍረህ ስለ ኢየሱስ የምትናገር ከሆነ ኢየሱስ ስለ አንተ በሰማይ ይመሰክርልሃል።
ይመሰክርልሃል።
ስለ ኢየሱስ ለመናገር የቆረጠ አለ? እስቲ ሁለት እጆቻችሁን አውለብልቡ ውስጥ። ዘራፍ፣ ዛሬ ሰይጣን ጉድ ፈላበት።
በእውነት ሰይጣን ውስጥ ፍርሃት ወድቆበታል። የሆነ ድንጋጤ ወድቆበታል። እስቲ ጩና ስለ ኢየሱስ አላፍርም በሉ እስቲ፣ እናገራለሁ በሉ እስቲ፣ እመሰክራለሁ በሉ እስቲ።
ወገኖች፣ እኛ የምናፍርበት ኢየሱስ የለንም። አዳኝ አንድ ነው፣ ቤዛ አንድ ነው፣
ጌታ አንድ ነው።
በዓለም ላይ ከ600,000 በላይ ሃይማኖት
አለ። የትኛውም ሃይማኖት ሰማይ አያደርስም። ከሰማይ የመጣው ወደ ሰማይ የሚወስደው አንድ ብቸኛ መንገድ አለ። እውነት፣ መንገድ፣ ሕይወት ኢየሱስ ብቻ ነው። ጩና እስቲ ኢየሱስ ብቻ ነው በል እስቲ።
እንዴ እንዴት አፍራለሁ በኢየሱስ? ነካ አድርጉትና እንዴት አፍራለሁ በኢየሱስ በሉት እስቲ።
ኢየሱስ የሚያሳፍር ሳይሆን የሚያኮራ አምላክ ነው በሉ እስቲ። ማርቆስ 16 ቁጥር 15 ላይ እንዲህ አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነስ ይፈረድበታል። ያመኑትን እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን በአዲስ ቋንቋ እጃቸውን በደዌ ላይ ይጭናሉ፣ እነሱም ጩና አሜን በል እስቲ። በዚህ ጥቅስ ብቻ የፈውስ አገልግሎት መጀመር ትችላለህ። በቃ ሰፈር ገብተህ የፈውስ አገልግሎት ማርቆስ 16ን ታነብና በቃ ያመኑትን እነዚህ ምልክቶች ይከተሏቸዋል ተብሎ ተጽፏል። እጄን እጭናለሁ በሽተኛ ከፍ አድርጉ እስቲ እጆቻችሁ። በዚህ እጃችሁ በሽተኞች ይፈወሳሉ፣ አጋንንቶች ይነቀላሉ። አንድ ሰው ዘሎ አሜን ሲል ይሁንለት። ይኸው የተለያዩ አይነት የ God General መጽሐፍ አንብቤያለሁ። እያንዳንዱ God General ፈውስ የጀመረው በዚህ ጥቅስ ነው። የግድ ፈውስ ለመፈወስ ስጦታ፣ ልዩ ስጦታ እስኪመጣ አትጠብቅ። ያመኑትን እነዚህ ምልክቶች እንዴ ታዲያ አንተ ያመንከው ማንን ነው? አዳልሞቴ ነው? ወሰንጋላ ነው? ጠቋር ነው? ኢየሱስ ከሆነ ጫንና ጀምር። እስቲ በእኔ ይሰራል በሉት። አጠገባቸዋለሁ። ቅዱሳን ወደ ዓለም ሁሉ ሂዱ ነው የተባለው። ቁጭ ብላችሁ ኑ አይልም፣ ሂዱ። ቻናልስ ያላችሁ ጌታ ይባረክ። በቻናል ወደ የቤት እየሄዳችሁ ነው። ጌታ ይመስገን። ቻናል አይተው እየመጡ ነው። አሜን አሜን። አንዱ እኮ ኢትዮጵያ ውስጥ እኮ ወንጌልን በከፍተኛ ሁኔታ እያስፋፋ ያለው ቻናል ነው። እስቲ ስለ JW channel ለጌታ ክብር፣ ስለ CJTV ለጌታ ክብር አጨብጭቡስ። በኢትዮጵያ ላይ ስላሉ የተለያዩ አይነት ቲቪዎች ለጌታ ክብር አጨብጭቡለትስ። አሜን አሜን። አሁን ብዙዎቹ የሚናገሩት ለአየር ከፍለው ከፍለው ይላል። ከፈሉ የሚለው እንጂ የሚታየው ዳኑ የሚለው አይታየው። ሚድነው ለምን አይታይህም? ኢትዮጵያ ምድር ውስጥ የሚቀርበው ሪፖርት በሙሉ የሆነች ነገር ሲሆን ገንዘብ፣ ዘይት ሸጡ፣ guest house አስከፈሉ፣ ምናምን ምናምን። እስቲ ዳኑ ብለህ ሪፖርት አድርግ። ተፈወሱ ብለህ ሪፖርት አድርግ። አጋንንት ወጣ ብለህ ሪፖርት አድርግ። ይህ መንፈስ ከምድራችን ላይ ገለበጥኩት። የተቀባ ሲነሳ የተቀባን የሚበላ መንፈስ፣ የተቀባን ለመግደል የተቀነጃጀ ኮሚቴ በኢየሱስም ገልብጨዋለሁ። ኮሚቴው በሙሉ ምቀኛ፣ ሸረኛ፣ ጋንጩር መንፈስ አናቱ ይወጋ። ምን አይነት ዘመን እንደሆነ ታውቃለህ? ስትበላ የሚያናድደው፣ ስትለብሰው የሚያናድደው መጥቶ አላለበሰ፣ 10 ሳንቲም አልሰጠ፣ ግን ይናደድባል። ነካ ምን አገባ በለው፣ አጠገብ ያለው ሰው ምን አቃጠለ በሉት እስቲ። የሚገርም ነው። እንዴ ቆይ ና ቆይ ሄኔ እንዴ አንተ በመብላትና በመልበስ እኮ የሚናደድ ጠላት ካለ ድብን ይበል። እንዴ ስማ ቆይ አልሰጠ፣ አላበላ፣ አላጠጣ። እኔ እኮ አንዳንድ ሰዎች እዚህ እንደዚህ እንዲህ ወገባችሁን ያዙን። ምን አግብቶ ነው ግን እንዲህ ቅሽቅሽ የሚያደርገ በሉት። በወንድሙ የሚቀና፣ በእህቱ የሚቀና፣ እውነቴን እኮ ነው። እዚህ አገልጋይ በአገልጋይ የሚቀና ለምን ስትቀና ትውላለህ ታድራለህ እንጂ እሱ ላይ አትጨምርም አትቀንስም። በቃ ነካ አድርጉትና እኔ እኔ ነኝ በሉት እስቲ። አንተ አንተ ነህ በሉት እስቲ። ይኸው ከዚህ በኋላ የተቀባን የሚበላ ሳይሆን የተቀቡትን የባሰ የሚያበረታታ social media፣ መጽሔት፣ ጋዜጣ በኢትዮጵያ ላይ ይበዛል በኢየሱስ። ስንት የተቀቡ ሰዎችም በጋዜጣ ቀጥቅጠው በመጽሔት ቀጥቅጠው፣ አሁንማ በቅርቡ የተነሳችሁ ጌታ ይባረክ። እናንተ ምን ደረሰባችሁ? ዘና ብላችሁ ኑሩ እንጂ እንዴ። ስንት ታላላቅ ኃያላን አገልጋዮች ተቀጥቅጠው በጋዜጣ በመጽሔት በዚህ በዚህ አዋክበዋቸው አሁን አሜሪካ normal ሰው ሆነዋል።
እዚህ ስንት ቅባት የሚገለባበጡ በየካናዳ በየአውስትራሊያ ነቢይ ሄደህ አይተሃል አይደል? አንተ ጌታ እኮ ዘመን አምጥቶልህ እንጂ አንዳንድ ትንቢት ያመጣላቸውን አይቻለሁ። እነሱን እኮ ሰላም እንኳን ለማለት እኮ ጊዜ ያስፈልጋል። ጌታ ረድቶ ነው አንተን። ግን ስንት ታላላቅ ቅባት የነበረባቸው አሁን ገብተው ፍሪጅ ውስጥ እንደገባ ዕቃ ቁጭ መከ ቁጭ። አንዳንዱ ነዳጅ ማደያ ነው የሚሰራው፣ አንዳንዱ መኪና ምናምን ፓርክ ምናምን ነው የሚሰራው። እኔ ተነብያለሁ፣ በኢትዮጵያ ላይ በኤርትራ ላይ ይሄ አይደገምም። ከዚህ በኋላ ትነሳለህ፣ በዛው ትቀጥላለህ። ገፋ አድርገውና ትነሳለህ፣ ትቀጥላለህ በለው እስቲ። ኢየሱስ ጌታ ነው። እኔ አደገኛ እልህ አለብኝ ውስጤ ላይ። አዎ በደንብ ነው የሚችለው። ሃሌሉያ። ነካ አድርገው እኔ መልእክተኛ ነኝ በሉት እስቲ። ስለ ምድራዊ ነገር ለመናገር አልተጠራውም በሉት እስቲ። እኔ አንድ ጊዜ የሆነ ሀገር ቆይቷል፣ አስራ ምናምን ዓመት የሆነውና ኮንፈረንስ ተጋብዘን አንዱ ከውጭ ሀገር ነው የመጣው ከኔ ጋር የተጋበዘውና ቆሞ ወገኖቼ የምኖረው ቤቴ ይላል፣ ልጆቼ ይላል፣ የሚማሩት ትምህርት ቤት ይላል። ወይኔ ያልኩኝ፣ ህዝቡ ደግሞ ክፍለ ሀገር ስለሆነ ምስኪን ህዝብ ዝም ብሎ አሜን ይላል። አሁን እኮ ብዙ ነገር ተሻሽሏል እኮ። አሁን ውጭ ያሉት እንደኛ ነው መኖር የሚመኙት። ነገር እኮ ተገለባበጠ። ቆይ ቆይ፣ ድሮ ድሮ ከዛ ከውጭ የመጡ የሚቀልዱብን በሙሉ አሁን እንደኛ ነው መኖር የሚመኙት። አሁን ትንፍሽ አይሏትም። እና ከዛ በኋላ ይወጣል እና እንደዚህ ሆኖ ወገኖቼ እና አይስክሬም እያል እኔ የጌታ መንፈስ እንዳለ ጉባኤው በአጋንንት ተመቷል። እኔ ተናደድኩና መጨረሻ ላይ ቀስ ብዬ ሄጄ ወንድሜ ያልኩት ይህ ህዝብ እኮ ኢየሱስ ነው የሚያስፈልገው፣ እስኪ ወንጌል ስበክ፣ ካልሆነ ውረድልኝ አልኩት። አይ እኔ እንትን ማለት ትንሽ ማሳጅ እፈልጋለሁ ምናምን አለኝ። ሂድና ማሳጅ ተደረግ ውረድ ብዬ ከዛ ማይኩን ያዝኩና መጸለይ ስንጀምር አጋንንት በአጋንንት በል ከአንተ እንዳይጮህ ወይ ውጣ ወይ አሜን አሜን። ከዛች በኋላ መድረክ mic ሲሰጡ ዝር ብሎ አይወጣም። አይ በቃ እኔ እገለገላለሁ ማለት ነው። አሁን ተመቷል ያ መንፈስ። አሁን እንደዚህ የለ እንደዚህ አይቀበጣጥሩብን። እዛ በለመዱበት እንደዚህ አይነት ቤት ነው የምኖረው፣ እንደዚህ አይነት ምናምን። እኛ አሁን በብዙ ነገር በልጠን ሄደናል ሄደናል። በቅባትም በምድራዊ ነገርም እግዚአብሔር ይባረክ። ትውልዱ ራሱ አይሰማህም ከዚህ በኋላ። ትውልዱ ራሱ እኮ በማስታወቂያ የሚቆም ትውልድ አይደለም። ማስታወቂያ የሚያቆመው ትውልድ አይደለም። አሁን ይህን ትውልድ ስለ ኢየሱስ የሚናገር የሚስብ ቅባት እኔ እናገርባችኋለሁ። በገባችሁበት ስለ ኢየሱስ ትናገራላችሁ። እስቲ ጩና ስለ ኢየሱስ እናገራለሁ በለው እስቲ ንገሩት። ባንተ የተጀመረው ባንተ ያልቃል በለው እስቲ። በቃ መዝሙር 119 ቁጥር 46 ላይ በነገስታት ፊት ምስክርህን እናገረዋለሁ አላፍርምም። በነገስታት ፊት ትናገራላችሁ። እስቲ እጅ አሳዩ። እግዚአብሔር ከዚህ ጉባኤ ውስጥ ለነገስታት እድል የሚሰጣችሁ አላችሁ። ጌታ ምስክሬ፣ እማትጠበቁ ልጆች ድንገት እግዚአብሔር በር ከፍቶ የነገስታትን ቤት ይሰጣችኋል። ታላላቅ ሰዎችን አሳልፎ ይሰጣችኋል። ጩና እስቲ አሜን በል እስቲ። ኢሳይያስ 52 ቁጥር 7 ላይ እንደዚህ ይላል፣ የምስራች የሚናገር ሰላምን የሚያወራ የመልካምን ወሬ የምስራች የሚናገር መድኃኒት የሚያወራ ጽዮን አምላክሽ ነግሷል የሚል ሰው እግሩ በተራራ ላይ እጅግ ያማረ ነው፣ እጅግ የተዋበ ነው። ጨብጡት። ወንጌል የሚናገር ሰው በሉት እስቲ፣ የምስራች የሚያወራ በሉት እስቲ፣ እግሮቹ ያማሩ ናቸው በሉት እስቲ፣ እግሮቹ የሚረግጡት ከፍታ ነው በሉት እስቲ። አንድ ሰው ጮሆ አሜን ይበላ እስቲ። ወንጌል የምስራች ነው። ወንጌል መልካም ዜና ነው። ጩና እስቲ በወንጌልና በኢየሱስ አላፍርም በሉ እስቲ። ዳንኤል ምዕራፍ 12 ቁጥር 3 ላይ እንደዚህ ይላል፣ ጥበበኞች እንደ ሰማይ ጸዳል ብዙ ሰዎችን ወደ ጽድቅ የሚመልሱ ከዋክብት ለዘላለም ይደምቃሉ። አየ ወንጌል የሚናገር ጥበበኛ ነው፣ ሞኝ አይደለም። መንገድ ላይ ሲሰብክ ካየ ሞኝ እንዳይመስል፣ እሱ ነው ጥበበኛ። እንደ ከዋክብት ሰማይ ይደምቃል። ምናልባት ወንጌል የሚሰራ ሰው መንገድ ላይ ስታዩ ማድረግ እንኳን ቢያቅታችሁ ውሃ ገዝታችሁ አቃብላችሁት ሂዱ። አሜን አሜን። እኔ አንዳንድ ክርስቲያኖች ጴንጤ እንኳን መሆናቸው እንዲታወቅ አይፈልጉም። መስሪያ ቤት ላይ የኔ እናት ነገ ሰኞ ሄደሽ ጴንጤ መሆንሽን ማወጅ አለብሽ። ወገኖች ስሙ፣ እኔ ጴንጤ ነኝ፣ በቃ ቁርጥ ይውጣላችሁ። ለምን ጨዋቸው አሜን አትሉም? እስቲ በኢየሱስ የማታፍሩ አሜን አሜን። አሁን ለምሳሌ ያክል ና እስቲ ወንድሜ መንገድ ላይ ወንጌል እየሰበከ የሆኑ ሰዎች ሊመቱት እንኳን ቢይዙ መኪና ይዘህ ከሆነ መኪናን አቁመ ለምን ትመተዋለህ ማለት አለብን። አሜን በል እስቲ ጨዋስ። መኪናን አቁመ መኪና የሰጠ ጌታ አይደል እንዴ? ትላንት አንተ እግረኛ አልነበርክ እንዴ? በቃ መኪና ራሱ አቁመ ለምን ትመተዋለህ ስትል ሰውየው ራሱ ይደነግጣል። ምን አረገ? ምን አጠፋ? ይናገር። ከዛ ቀስ ታረግና ና ወንድሜ ብለህ ዞር ታረጋለህ። በቃ ከዛ በኋላ አየት አድርገው ከንፈሩ ከደረቀ ራሱ ኪሱ ውስጥ ብር ካለ ሸጎጥ አድርገህለት፣ ካልሆነ ሆቴል ወስደህ የምትፈልገውን አብልተህ ተባረክ። እስቲ አንድ ሰው ጮሆ አሜን ይበል እስቲ። አይ የኛ church አባል አይደለም ዝም በል። ይሄ የእንትን መንፈስ የእንትን አባል ዋና የሰማይ አባል ከሆነ እኮ በቂ እኮ ነው። ሰማይ እኮ JW መንፈስ ቅዱስ ምናምን ቤተ ክርስቲያን፣ እንደገና ደግሞ CJ ምናምን ሙሉ ወንጌል መሰረተ ክርስቶስ። Prophet ያንተ ደግሞ ምንድን ነው የሚለው? God Provide ምናምን church የሚባል የለም። ሰማይ ኢየሱስ ብቻ። እኔ ከቃለ ሕይወት ነኝ አትገባም። ከ MKC አትገባም። ሰማይ የምትገባው ኢየሱስ ካልክ ትገባለህ ማለት በቃ ጩና እስቲ አሜን በል እስቲ። አንዳንዱ በሙሉ ወንጌል በመካነ ኢየሱስ ሰማይ የሚገባ አትገባም። እኔ ድሮ ከቃለ ሕይወት ውጪ church በምድር ላይ ያለ አይመስለኝም። ከቃለ ሕይወት ውጪ በቃ ቃለ ሕይወት ብቻ የሚገባ ሰው መንግስተ ሰማያት የሚገባ ይመስለኝ ነበር ልጅ ሆኜ። ምክንያቱም ቃለ ሕይወት ነው እዛው ጌታን ደህንነት ተምሬ ምናምን በከዛ ቃለ ሕይወት ቃለ ሕይወት ለካ እውነቱ መጽሐፉ ሲገባኝ ቃለ ሕይወት የሆነው ክርስቶስን የያዘ ብቻ ነው ሰማይ ዘው ብሎ የሚገባው። እስቲ እባክህ ገፋ ገፋ እያደረጋችሁ ለአንድ ለሶስት ሰው ዝም አልልም ስለ ኢየሱስ እናገራለሁ በለው እስቲ በሉት በደንብ ሃዳ ካቶራ ባሻ ንገሩት በደንብ ከፊት ከኋላ ከግራ ከቀኝ ዝም አልልም ዝም አልልም ስለ ኢየሱስ እናገራለሁ በለው እስቲ ንገሩት። ዝም አልልም ስለ ኢየሱስ እናገራለሁ በለው እስቲ። አሜን ያለ በኢየሱስ ስም ይሁንለት። ዝም አትሉም? ትናገራላችሁ። እሳት ይግባባችሁ። እግራችሁ እሳት ይሁን፣ እጃችሁ እሳት ይሁን፣ አፋችሁ እሳት ይሁን። ዛሬ የመንፈስ ቅዱስ እሳት ያገኛችኋል። የመንፈሱ ክብር ያገኛችኋል። በቆማችሁበት ስለ ኢየሱስ ትናገራላችሁ። ጩና እስቲ ኢየሱስ በል እስቲ።
አሜን አሜን። ዘመናችሁንማ ክፉ አይበላውም። ዓለም ሰይጣን አይበላውም። አሜን። በተለይ ብዙ ወጣቶች አላችሁ እዚህ ጉባኤ ውስጥ እንኳን ደስ አላችሁ። ወጣትነታችሁን ኢየሱስ
ይጠቀምበታል።
አባቶች፣ እናቶች ቀሪ እድሜያችሁ
ለኢየሱስ ይሆናል። አሜን።
ኢየሱስ ያድናል ማለት መቼም አይከብድም። ጥቅስ አላቅም ማለት አያስፈልግም። በቃ ኢየሱስ ያድናል፣ ኢየሱስ ጌታ ነው፣ መንግስተ ሰማያት ቀርባለች፣ ንስሐ ግብ። ይከብዳል እንዴ? ዛሬ ራሱ ወደ ቤት ስትመለሱ ይኸውልሽ እህቶቻችን ዝንጥ ብላችሁ ወደ ቤት ስትሄዱ ወንድ ሲላከፍሽ አትበይ፣ ዞር ብለሽ ወንድሜ ኢየሱስ ያድናል ብለሽ አሜን አሜን። ደግሞ ያ ወንድ አንቺን አይላከፍም። ደግሞ
አንቺ ሁሌ መለከፍ የምትፈልጊ አንቺ ልክፍት አይደለሽም። ስለዚህ አንድ ኢየሱስ በይና ታዩ ዞሮ አያይሽም። ምክንያቱም ሌላ ጊዜም ሊሞክር ሲል ነግሬሃለሁ፣ ኋላ ኢየሱስ ጌታ ነው ትይዋለሽ። አሜን አሜን። እስቲ ጨብጡ። ለስንት ሰው መስክረህ ታውቃለህ በሉት። አንዳንድ ዛሬ ወይ ጀምር በሉት። እስቲ በቃ አሜን። መስሪያ ቤት ነገ ትምህርት ቤት በቃ ቀስ ብላችሁ ጠጋ ብላችሁ ኢየሱስ ያድናል በሉት። በቃ ክብር ለጌታ ለኢየሱስ ይሁን። የሐዋርያት ሥራ 18 9ና 10 ላይ ምን ይላል? እኔ ካንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚያስብ የለም፣ አትፍራ፣ ነገር ግን ተናገር፣ ዝም አትበል፣ በዚህ ከተማ ብዙ ሕዝብ አሉ። እንዴ ጳውሎስ ለራሱ እኮ ሰይጣን በሆኑ ሰዎች ተከቦ ነው ያለው። እግዚአብሔር ግን ምን አለው? ማንም አለ ክፉ ሊያደርግብህ የሚያስብ ሊገሉት እኮ ተመካክረዋል። ቀን እየጠበቁ ነው። ዱላ ፈርታችሁ፣ እስር ፈርታችሁ፣ ሞት ፈርታችሁ ስለ ኢየሱስ ዝም አትበሉ። ሞት እንደሆነ አይቀርልህም በሉት። አጠገባችሁ ያለውን ሰው የሰነፍ ሞት ከምትሞት የክብር ሞት መሞት አለብህ በሉት። እስኪ አሜን አሜን። ይኸውላችሁ ወባ ይዞኝ ቤቴ ተኝቼ ከምሞት ወንድሜ ስለ ኢየሱስ እንደ ክትፎ ተከታትፌ ብሞት ደስታዬን አልችለውም። እኔ ክብር ለእኔ ኢየሱስ ነው። በቃ ንገሩት፣ ሞት እንኳን የክብር ሞት ይሆናል በሉት እስኪ። የሐዋርያት ሥራ ምዕራፍ 5 ቁጥር 19 እና 20 ላይ ምን ይላል? የጌታ መልአክ ግን በሌሊት የወህኒን ደጅ ከፍቶ አወጣቸው። ሂዱ፣ ቆማችሁ የዚህን የሕይወት ቃል ለሕዝቡ በመቅደስ ንገሯቸው አለ። መልአኩ ራሱ ከታሰሩበት እኮ ነው ፈቷቸው፣ ኑ ውጡ። እዚህ አሁን የምትታሰሩበት ጊዜ አይደለም። ወጥታችሁ ስለ ኢየሱስ ተናገሩ። ሁሉ ሰው በእግሮቹ ይቁም። እጆቻችሁን ወደ ሰማይ አምላክ ወደ እግዚአብሔር ከፍ አድርጉ እስቲ። ታያላችሁ ዛሬ ሌሊት ምሽት ላይ ማለት ነው። ምሽት አንዳንዶች የሚገርም ህልምና ራእይ ታያላችሁ። ለአንዳንዶቻችሁ የእግዚአብሔር መላእክት መጥቶ ይገናኟቸዋል። ምን ማድረግ እንዳለባችሁ፣ ወዴት መሄድ እንዳለባችሁ የእግዚአብሔር መላእክት እየመጣ መልእክት ይሰጣችኋል። ድምፅ ያሰማችኋል። ምሪት ይሰጣችኋል። ያ ሰው እኔ ነኝ ያለ ጮሆ አሜን ይበል እስቲ። ንገሩት፣ መልእክት ይሰጥሃል በሉት እስቲ። ድምፅ ትሰማለህ በሉት እስቲ። የእግዚአብሔር መላእክት ወደ አንተ ይላካሉ በሉት እስቲ። ጌታ ኢየሱስ ምስክሬ፣ በተለየ መንገድ እግዚአብሔር የሚልካቸው ሰማያዊ መለኮታዊ ምልክት እላያቸው ላይ የተቀመጡባቸውን ሰዎች እያየሁ ነው ያለሁት። አንድ እርምጃ ወደፊት ተራመዱና እሄዳለሁ በሉ እስቲ። እኔ መልእክተኛ ነኝ በሉ እስቲ። ክብር ለኢየሱስ ይሁን።